ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ቆይታ እንዴት ናችሁ? እኔ ደህና ነው፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ እያልኩ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦች ዛሬ እንግዲህ ስመጣ ሄሉሻን ይዤላችሁ ከች ብያለሁ። ውድ ቤተሰቦቼ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ሄሉሻ በዚህ መልኩ ከች ብላለች ማለት ነው። ዛሬ እንግዲህ ሄሉሻ አርባ ምንጭ ላይ ናት። ብሪና መስላለች። እንግዲህ ሄሉሻ የእውነት እያማረባት ነው እናንተ፣ የለየ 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 ውበት እየመጣላት ነው ሄሉሻ። የኔ እናት የኔ እናት ደስ ትላለች። አሁን አይደለ የእውነት ነው እላችሁ አሁን እያማረባት ነው እና ይሄ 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 ይሄን ካገኘች በኋላ ትንሽ ሻል ብሏታል። የእውነት ሄሉ የወፈረችም ነው እናንተ እዋት በእናታችሁ የእውነት የወፈረችም ነው ሄሉ አሁን ላይ ማለት ነው። ደስ አይልም? እግዚአብሔር በጣም ነው ደስ የሚለው የእውነቴን ነው የምላችሁ እና በጣም ደስ ይላል። ሄሉሻ በዚህ መልኩ አንቺ ስላየ ነው በጣም ደስ ብሎናል እልሻለሁ የኔ ውድ፣ እውነት በጣም ደስ ብሎናል። እንግዲህ ዛሬ እንግዲህ እንዳልክና ሄሉሻን ይዤላችሁ ከች ነው አልኩት ማለት ነው። እንግዲህ ሄሉሻና እንዳልክ ደግሞ በዚህ መልኩ ፈታ እያሉ ነው ማለት ነው። አርባ ምንጭ ላይ በጣም ነው ደስ የሚሉት የእውነት። እንዳልክዬም ደግሞ ፈታ እያለ ነው በዚህ መልኩ ከሄሉ ጋር። እንግዲህ ያም ሆነ ያም ሄሉ የራሱ ማድረግ አቅዶ ፈጽሟል ማለት ነው። ይሄ እንዳልክ ሄሉን ሊያገባት ነው እንግዲህ የእውነት እኔ አልጠበቅኩም ነበር በነገራችን ላይ ማለት ነው። ሄሉ መጀመሪያ ቀን እንዳየች ማለት ነው እንዳልክ ምን ብትል ጥሩ መሰላች? ከጎኔ እንድትሆን ፈልጋለሁ፣ ከኔ ጋር እንድትሆን ፈልጋለሁ ብላ ስትነግረው ማለት ነው እሺ አላት። አስቤ ወይ አስቤ ነግርሻለሁ አላት። አስቤ ስነግራት ደግሞ እሺ አለ። ከዛ በኋላ በሶስተኛ ቀኑ ነው ነገሩን ያበላሸችው ሄሉ ማለት ነው። መጀመሪያው ላይ ነው የምነግራችሁ ነገሩን አበላሸችው ስላችሁ እሱ አስቦ አቅዶ ነው እሺ ያላትና እሷ ደግሞ ምን መሰላት አጠገቡ የሆነ ከጎን የሆነ ማለቷ እሱ እየመሰለ ማለት ነው አፍቅራለሁ አፍቅራለሁ እንጋባ ያለችው መስሎ ነበረ እሱ ማለት ነው። ከዛ በሶስተኛ ቀን ነው ምንድነው እናቴና አባቴ እንዳስታወቅና ቤት ይዤ ልሄድ ስትል ነው ነገሩ የተበላሸው እንጂ እንዳልክ መጀመሪያ ቀን የተገናኙ ቀን ነው እንግዲህ ሄሉሻን የመረጠ ማለት ነው። ሆኖም ግን አልቀረም፣ የእውነት የእሱ ሀሳብ ሜዳ ላይ አልቀረምና እንግዲህ ሄሉሻና እንዳልክ አፈቅርሻለሁ አፈቅራለሁ ተባባሉ። አሁን እንግዲህ ሊጋቡ ነው። እሷን በቅርቡ ማግባት ፈልጋለሁ ብላለች። እሱም በቅርቡ አዮ ማግባት ነው ፈልጎ ብሎ ተናገረ ማለት ነው። የእውነት በጣም ነው ደስ የሚለው፣ በጣም ያስደስታል። ማለት ሰው እንደዚህ በቀላሉ ተገናኝቶ ተዋውቆ የእሷ ማንነት እሱ አውቆ የእሱ ማንነት እሷ አውቃ ነው እንግዲህ መጀመሪያ ላይ እኔ የአንተን ማንነት ጸባይን አይቼ ምኑን አይቼ ከዛ አገባለሁ ብላ ነበረ ሄሉሻ። እንግዲህ አዋሳ ላይ ሆኖ ደግሞ ምንም ልትፈጠር አልቻለም እና ምንም ልፈጠር አልቻለም፣ እኛ መካከል ምንም ልፈጠር አልቻለም የሚለው ነገር ውሸት ነው ወይ ለቪዲዮ ነው እሱ ነገር እንግዲህ እንደምና እንዳወግ ነው ማለት ነው። ሄሉሻ ምን ያፈቅራለሁ ብላለች። እሱም ደግሞ ሄሉ እኔ እኮ ከአንቺ ልቅ አልቀድምም ብዬ ወይም ደግሞ አንቺን እየጠበቅኩ ነው እንጂ እኔም በጣም ነው የሚያፈቅርሽ በጣም ነው የምወድሽ ብሎ ተናገረ ማለት ነው። እንዳልክዬ እኔ በጣም ነው ደስ ያለኝ፣ የምሬን ነው የምላችሁ፣ በጣም ነው አስደስተኝ እና ሄሉ እንግዲህ prank ማድረግ እንጂ ስራ እውነት በጣም ነው የምታስቀው እና prank ኳ በጣም ከባድ ነው እና Prank ን እየፈራ ነው እንዳልክ። በነገራችን ላይ በጣም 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 ነው ድቅቅ ነው የምታደርገው በአንድ prank ማለት ነው። እንዳልክን መልካም ሰው ነው ግን የእውነት ስንናገር ማለት እንዳልክ አሁን ኧረ እያመሰገነች ነው። እዚህ ጋ ደግሞ ስለ ሁሉም ነገር አመሰግናለሁ እያለች ነው። የተሳሳቁ ነው እንግዲህ እንዳልክ ስስ ይቺ የሆነ ድራማ ሰሪ ያለች አይደለ? ያለ ሄሉ የሆነ ፊልም ነገር ውስጥ ብትገባ እውነት ታስቃለች እና ስረ ነገሯ ሁሉ ያስቃል ማለት ነው። እንግዲህ ይሄ እንዳልክዬም እዚህ ጋ ደግሞ እኔም እኮ አንቺ የምታደርጊ ነገሮች ደስ ብሎኛል፣ በጣም ነው የምወድልሽ። ብዙ ሰዎች ቀበጥ ነሽ ብሉሽም እኔ ጋር ስትደርሺ ግን ምንም ማለት ቅብጥናሽ ምንም ነገር አላየውብሽም፣ እኔው በጣም ነው የምወድሽ ብሎ እየተናገራት ነው ማለት ነው። በጣም ነው ደስ ያለኝ። እውነቴን ነው የምላችሁ። ማለት ወንድ ልጅ ምን ምን የሚወደው ከነ ንፍጣ የሚጠላ ደግሞ ከነ ምንድነው ከነ ማራ ነው ምንድነው እንደዛ የሚተረት አለ ግን እና ሄሉሻን ግን ከነ ማንነቷ ነው ወደዳትና በጣም ደስ ይላል። የእውነት ማለት ወንድ ማለት እንዲህ ነው እንግዲህ። እሷ ረባሽን ብትሆን አልቃሽን ብትሆን ጸባይም ባይኖራትም ምንም ብትኖራት ምንም ባይኖራትም እንግዲህ እሱ እሺ ብሎ ተቀበላት። እኔም ወድሻለሁ እኔም ወዳለሁ ተባባሉ። ደግሞ እና ሶሴ እንዳያችሁ እኔ በስንት ጊዜ በኋላ ነው ለማግባት እቅድ በጣም ይቆያል ወይ አሁን ነው ወይ ብሎ ሲጠየቁ ግን እኔ ማግባቱን አሁን ነው የምፈልገው አለ። እሷም ደግሞ አሁን ነው የምፈልገው ብላ ተናገረች። የእውነት በጣም ደስ ይላል። ማለት ሰው ከነ ማንነቱ ስትወደዱ የእውነት እግዚአብሔርን አመሰግኑ። ማለት አንዳንድ ሰው ማለት ነው ትንሽ ነገር ትንሽ ነገር ካየባችሁ በዛ ምክንያት ነው ልጠላችሁ የሚችለው ብዙ ሰዎች ማለት ነው። ግን እንዳልክ የእውነት አሁን ይሄ ወንድ አሁን በዚህ አይን ወይም ደግሞ በዚህ እይታ እንዳያችሁ ከሆነ ማለት ነው ብዙ ሰዎች ወይም ደግሞ ብዙ ሴቶች ነው ወንድ መሬት እንዳይጠብ እንዳይሉ እያደረጉ ያሉት። እና አሁን በዚህ ሰዓት እንዳልክ እንደዚህ ትዕግስተኛ ሆኖ በዚህ ሰዓት ቆይቶ እቺ ማለት ሄሉ ደግሞ ከነ ማንነቷ ከነ ጸባይዋ ከነ ሁለመናው ተቀብሎ ከሷ ጋር ቆይቶ ብዙ ሰዎች ደግሞ ምን ይላሉ? ከሄሉ ሊጠቀማት ነው ሊጠቀማበት ነው ለጥቅም ነው እሷ ጋር የቀረበ ምናምን የሚሉ ሰዎች አሉ። ለጥቅም ቢሆን ሰው ይታያ ነበረ እና ያለ ነበረ እስከ ዛሬ ማለት ነው። ግን እሷ እንዳልከኔ ያንተ ጸባይ ተመችቶኛል፣ ያንተ ማንነት ወድጃለሁ፣ ስለዚህ እስከ መጨረሻ ህይወቴ ከአንተ ጋር ማሳለፍ ፈልጋለሁ ስትል መልስ ሰጣት። እግዚአብሔርን መልስ መለሰላት። ሄሉሻ እኔም እንደዛ ነኝ፣ እኔም አፈቅርሻለሁ፣ እኔም ከአንቺ ጋር ነው ህይወቴ ማሳለፍ የምፈልገው፣ ሁሉ ነገርሽ በጣም ነው የምወድልሽ ብሎ ተናገረ ማለት ነው። የእውነት በጣም ነው ደስ የሚለው፣ እግዚአብሔር ነው የምላችሁ። እና ሁሉ ነገርሽ ከወደደ አንድ ሰው በጣም ነው ደስ የሚለው፣ የእውነቴን ነው የምላችሁ። እና ሄሉ ደግሞ እንግዲህ በጣም ነው ደስ ያላት። እኔ እንጃ እንግዲህ ከጠበቀችው በላይ ስለሆነላት እኔ በጣም ደስ ብሎኛል። የሰው ደስታ የሚያስደስተን ሰዎች እንግዲህ በጣም ደስ ይላል ማለት ነው። ይሄ እዚህ ጋር ደግሞ እንግዲህ ሄሉሻ እንትን ስጦታ ልታመጣለት ነው እንግዲህ ስጦታ ገዝታላት በጣም ደስ ስላለኝ አንተ በልቤ ውስጥ ትልቅ ቦታ ስላለ ስጦታ አምጥቼልሃለሁ፣ ስጦታውን ይዤ ልምጣልህ እያለች ነው እዚች ጋ ማለት ነው። ደስ ስል የእውነት በጣም ነው ደስ የሚለው እና ብዙ ነገር ሆኖ ሳይሆን ለአንተ ስጦታ አምጥቼልሃለሁ ስለምወድ ስለማያከብር እግዚአብሔር የሚወደውና ለእግዚአብሔር ጥሩ የሆነ ነገር ስለምትሰራ ብላለች። እንግዲህ ሄሉሻ በጣም ደስ ይላል። እግዚአብሔርም በጣም ነው ደስ የሚለው። እንዴት ብትሉኝ ማለት ነው አንድ ሰው ለምሳሌ ፈጣሪ የሚወደው ነገር ሲያደርገው በጣም ደስ ይላል።
እና እንግዲህ ሄሉሻ እንትኑ ስጦታውን ይዛ መታለች ማለት ነው። በጣም ደስ ይላል። የእግዚአብሔርን በጣም ነው ደስ ያለኝ። ማለት ማሰባ ራሱ በጣም ትልቅ ነገር ነው። እንግዲህ አላሸኩም ትላለች ደግሞ እዚች ጋር። እሺ አላሸገችም፣ ብታሸግም ምንም ችግር የለም። ማለት ሰው እንኳን ማሰባ ራሱ በጣም በቂ ነገር ነውና እንግዲህ እንዳልክ በዚህ መልኩ surprise ልታረግ ነው ሄሉሻ። እኔ ባለፈው ቪዲዮ ላይ ካያችሁ ማለት ነው፣ አረ እንደዚህ እንደ ፍቅረኛሞች ምንድነው surprise አይደራረጉም እንደ ምናምን እያልኩ ነበረና ይሄው እንግዲህ ሄሉሻ ጀምራለች surprise ኡን በሚያደስ በሚለው መልኩ። እንግዲህ እግዚአብሔር እናውላችሁና እንደዚህ surprise የተሰጣጡ ነው እንግዲህ ፍቅረኛሞች መሆናቸው የምናውቀው ማለት ነው። ፍቅረኛሞች ሲሆኑ በቃ ለአይደለ ይሄ ስጦታ ሰጥቼ ላስደስተው፣ ለእሷ ይሄ ሰጥቼ ላስደስተው የተባባሉ ደስ ይላል። እና እንግዲህ እንዳልክ ደግሞ እዚህ ጋ ቤተሰብ ምው እኔም ሊያው እናሳያቸው እያለ ነው። አሳየን እባክህ አሳየን እስቲ ምን እንደሆነ እናያለን። እስቲ አሳየን። እና ማሰባ ራሱ በጣም ትልቅ ነገር ነው። ሄሉሻ በጣም ነው ደስ ያለኝ። የእውነቴን ነው የምላችሁ። ይሄው ጋር እንግዲህ ስጦታ ተጀመረ። ምንድነው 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 ምንድነው? ደነገጠ እንዳልክ ቦርሳ ውስጥ አለ እያለ ነው። ቦርሳ ውስጥ ሆነ ነገር አለ እያለ ነው። ይሄ ደግሞ ምንድነው? ሸቶ ይመስለኛል። ሸቶ አመጣች ለደስ ስትል በሳቅ ሞታለች። በነገራችን ላይ ሄሉ ባጠገብ ቆማ ማለት ነው። የኔ እናት ደስ ስትል የምር ማሰባ ራሱ ትልቅ ነገር ነው። በነገራችን ላይ የምሬን ነው የምላችሁና ማለት ሁለን ጸባይን እኔ እንዲህ እየተጨናጨነች ችለኝ እስከ ዛሬ እኔ ጋር ስለቆየ ለነገ ህይወታችን ደግሞ ስለፈቀድክልን ስለ እሺ ስላልከኝ በጣም ደስ ብሎኛል። አረ ወላይታ፣ አረ ወላይታ፣ አረ ወላይታ ልብስ ተሰጥቷል። የእግዚአብሔር ወላይታ ልብስ ላይ ዘጭ ብሏል። እንግዲህ አረ እንዳልክ ወላይታ ገባ። እንዳልክ ግን አርባ አዋሳ ላይ ነው እንዴት የተወለደ እናንተ? እኔ አልገባኝም እዚህ ጋር። እና ሉሻ እንግዲህ ወላይታ ነው ተወለደችው። አርባ ምንጭ ነው ተወልጄ ያደግኩ እያለች ነው። በነገራችን ላይ እንግዲህ እንዳልክ የልብሱ ልለብስ ሄደዋል። ሄሎሻ ደግሞ ደስ ብላለች፣ ደስ ብሏታል በነገራችን ላይ። እና ኧረ ጉድ፣ ኧረ ጉድ እንዳልክ በራ እናንተ ሰውዬ አሁን አሁን እየበራ ነው አለ እንደ ማብራት ማለት ነው። እንደ ማብራት ነገር እየበራ ነው ይሄ ሰውዬ በዚህ ሄሉሻን ካገኘ በኋላ ማለት ነው ወፈረ። የበፊት እንዳልክ እናንተ እውነት ዞር ብላችሁ ወደፊት ወደኋላ አድርጋችሁ ቪዲዮን ብታ ማለት ነው። አሁን የአሁኑ እንዳልክና የትላንትና እንዳልክ በጣም ነው ምድርና ሰማይ። የምሬ ነው። ቅጥናቱ ብታዩ ቅጥናቱ የሚለብሰው ልብሳቸው አፈረ እዚች ጋር ታሽኮረመመ እዚች ጋር እንዳልክ እውነት በጣም ደስ ላይ የእውነት በጣም ነው የሚያምረው ልብሱ ደግሞ። ወላይታ ገባ እንግዲህ እንዳልክዬ እና ወላይታ ገባ እንዳልክዬ የእውነት ፈታ ብሏል። እንግዲህ የእውነት በጣም ነው አማረባት። ሄሉሻ ደግሞ እንኳን ደስ አለሽ፣ የእውነቱ እንኳን ደስ አለሽ። እና በዚህ መልኩ እንዳልክም surprise ስላደረግሽው እኛም በጣም ደስ ብሎናል እልሻለሁ ሄሉሻ፣ በጣም ደስ ይላል። የእውነት ማለት በቃ ፍቅረኛሞች የሚባሉ በዚህ መልኩ ነው እንግዲህ ደስ በሚል መልኩ ነው እንጂ በደረቁ ሳይሆን በዚህ መልኩ እንደዚህ surprise የተደራረጉ ሲመጡ በጣም ደስ ይላል። በጣም ፈታ በጣም ነው ፈታ የሚያደርጉ ማለት ነው። እና እንደዛ ነው እንዳጠልፎ እያለች ነው ሄሉሻ ደግሞ እዚህ ጋር ኧረ አምሮበታል እንዳትጠልፉብኝ እያለች ነው። በእውነት አምሮበታል እንዳል እስቲ እናንተ ፍረዱ። የእውነቴን ነው የምላችሁና በጣም ነው ያማረበት። ልይት በሚል መልኩ ነው ያማረበት እና በጣም ደስ ይላል። ሄሉሻ እውነት ይመችሽ፣ ይመችሽ፣ የኔ ቆንጆ ይመችሽ። በጣም በጣም አምሮበታል። እስከ ቪዲዮ።